ኤልፋዝ የሚባል ይህ ሰራዊቱን ወታደሩን አዘዘው። ያን ኤልፋዝ የሚባለው የዚያ የናቡከደነፆር ወታደር፣ የዚያ የናቡከደነፆር ታዛዥ እንዳዘዘው ናቡከደነፆር እነሆ ጠቢባን የተባሉትን ባለአእምሮ የተባሉትን መልከ መልካም ነቢዩ ዳንኤልን ማርኮ ወረደ። ከሕዝቡ ጋር አዟቸው ወረደ። ሕዝቡ ከወረደ በኋላ ንጉሡ ከሚበላው እየበሉ፣ ንጉሡ ከሚጠጣው እየጠጡ እነሆ የከለዳውያን ጥበብ እንዲማሩ አደረገ።
እየቀደሱ ነውና ክርስቲያኖች እስቲ እግዚአብሔርን አመስግኑ። እሺ፣ ሁላችሁም በያላችሁበት ሆናችሁ በአርአያ ክርስቶስ ትምህርተ መስቀል አምሳያ መላ ሰውነታችንን እናማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክቡር መምህር ኤርምያስ የገነት ቅዱስ ጊዮርጊስ ቤተ ክርስቲያን ስብከተ ወንጌል፣ እንዲሁም በጣም አድርገው በበጎ ፈቃደኝነት ሳያቋርጡ በገንዘባቸውና በሀብታቸው በጉልበታቸው ዘወትር የሚያገለግሉን መልአከ መንክራት ቀሲስ ኃይልዬ እሸቴ፣ እንዲሁም የዚህ ደብር ሰበካ ጉባኤ አስተዳዳሪ ቀሲስ ብርሃኑ ጥላዬ፣ አይንተ ልዑል እግዚአብሔር አምላክ አባቶቼ ካህናት፣ ላእካነ ምስጢር ወንድሞቼ ዲያቆናት፣ እንዲሁም ሰንበት ተማሪዎች፣ መዘምራን፣ እንዲሁም አረጋውያን አባቶቼ፣ አረጋውያት እናቶቼ፣ ሕፃናት ወንድሞቼና እህቶቼ፣ ዛሬ በዚች በተባረከች ቦታ ለመባረክ፣ በተቀደሰች ቦታ ለመቀደስ በኃያሉ በልዑል እግዚአብሔር አምላክ ፍጹም ፈቃድ የተሰበሰባችሁ ሁሉ በልዑል እግዚአብሔር አምላክ ሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት አደረሳችሁ? ልዑለ ባህሪው የማይቀየር፣ አምላክነቱ የማይሻር፣ አልፋና ኦሜጋ ሆኖ ለዘላለም የሚኖር አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም አትለየውምና የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። የቅዱሳን ሰማዕታት፣ የቅዱሳን ደናግል መነኮሳት፣ እንዲሁም በየማዕረጋቸው ሁሉ የተመሰገኑ፣ የተወደሱ፣ የተቀደሱ ይሁኑልን። ከዚህ በመቀጠል የዕለቱ መርሃ ግብራችን ስብከተ ወንጌል ይሆናል። የዕለቱን ስብከተ ወንጌል የሚያስተምሩን እንደ ማር አጣፍጠው እንደ ወተት አለስልሰው የገነት ቅዱስ ጊዮርጊስ ቤተ ክርስቲያን ስብከተ ወንጌል የሆኑት መምህር ኤርምያስ ይሆናሉ። ለእነሱ አስተማሪ ተናጋሪ አንደበቱን አምላካችን እግዚአብሔር ያድልልን። ለእኔና ለእናንተ ደግሞ አምላካችን እግዚአብሔር ሰሚ ጆሮን አስተዋይ ልቦናን እግዚአብሔር አምላክ እንዲያድለን ቅዱስ ፈቃዱ ይሁንልን። ቀጥታ ከዚህ በመቀጠል ወደ እነሱ እወስዳችኋለሁ።
በስመ አብ፣ ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ክቡር አባታችን መልአከ መንክራት ቀሲስ ኃይልዬ፣ የተከበሩ ክቡር አባታችን ቀሲስ ብርሃኑ የዚህ ታላቅ ደብር ዋና አስተዳዳሪ፣ የቤተ ክርስቲያናችን ማኅቶት የሆናችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን የጀርባ አጥንት በመሆን ሁልጊዜ የምታገለግሉ ወጣት የሰንበት ትምህርት ቤት ዘማሪያንና ዘማሪያት፣ የመልአኩን የቅዱስ ገብርኤልን ተአምር ለመስማትና በዓሉን ለማክበር አክብራችሁም ለመከበር ከሩቅም ከቅርብም የተሰባሰባችሁ የእግዚአብሔር ወንዶች ልጆቹና ሴቶች ልጆቹ ምእመናትና ምእመናን፣ አረጋውያንና ሕፃናት ጭምር በልዑል እግዚአብሔር ስም ሰላም እንላችኋለሁ። እንደምን አደራችሁ? ድምፃችሁ አይሰማኝም። እንደምን አደራችሁ? እንደምንስ ለዚህ ሰዓት በሰላምና በጤና ደረሳችሁ? ያደረሰን። አሜን ብለን እንድናመሰግነው አንደበታችን ለምስጋና እግረ ልቦናችን ወደዚህ ወደ ተቀደሰ ስፍራ ያቀና አባቶቻችን አምላክ የእኔና የእናንተም አምላክ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ። እውነተኛውን ምግብ እውነተኛውን መጠጥ ወልዳ የሰጠችን ያስገኘችልን የሁላችን እናት የእመ አምላክ የወላዲተ አምላክ የቅድስት ድንግል ማርያም ስም፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ስማቸው እንደየክብራቸው የተመሰገነና ከፍ ያለ ይሁንልን። እልል ብላችሁ ለስም አመስግኗቸው። ወወረደ መልአከ እግዚአብሔር ወዘበጦ ነበልባለ እሳት ወረሰዮ ከመ ነፋስ ቈሪር። የእግዚአብሔር መልአክ ወረደ፣ እሳቱንም መታው፣ እንደ ነፋስ ውርጭ ቆሪርም አደረገው። ትንቢተ ዳንኤል ምዕራፍ 3 ቁጥር 28 የምናገኘው ኃይለ ቃል። የእግዚአብሔር መልአክ ወረደ፣ የእሳቱንም ነበልባል መታው። እነሆ እሳቱን ከመታው በኋላ እንደ ነፋስ ቆሪርም አደረገው ይላል የእግዚአብሔር ልጆች፣ የእግዚአብሔር ቃል። ይህ እግዚአብሔር መልአክ የተባለ በዛሬው ዕለት በደመቀ ሁኔታ የሚከበረው ቅዱስ ገብርኤል። ቅዱስ ገብርኤል እንደሚታወቀው እግዚአብሔር አምላካችን ለሰው ልጆች ረዳት አድርጎ የፈጠረው ታላቅ መልአክ ነው። ከተፈጠረም በኋላ እነሆ እግዚአብሔር አምላካችን ቅዱሳን መላእክትን ፈጥሯቸው ተሰወረ ነው። ቅዱሳን መላእክትን ፈጥሮ ከተሰወረ በኋላ እነሆ መላእክት እርስ በርሳቸው ተረበሹ። ማን ፈጠረን? መኑ ፈጠረነ ወኀበ መጻእነ ወሚመ በበርስሑ ተፈጠርነ። ማን የፈጠረን? ያስገኘን ማን ነው? አስገኛችንስ ማን ነው? ወይንስ ደግሞ እርስ በርሳችን ተፈጠርን፣ እርስ በርሳችን ተገናኘን እያሉ በሚጨነቁ ሰዓት፣ በተረበሹ ሰዓት ቅዱሳን መላእክትን ያረጋጋ ቅዱስ ገብርኤል። ይሄንን ነው ነቢዩ ዳንኤል የእግዚአብሔር መልአክ እነሆ ወረደ፣ የእሳቱን ነበልባል በበትረ መስቀሉ መታው። ከመታውም በኋላ ያ የእሳት ነበልባል እንደ ውርጭ ነፋስ ሆነ፣ እንደ ቀዝቃዛ ነፋስ፣ እንደ ንጹሕ አየር ሆነ። ይህ ቅዱስ ገብርኤል እነዚያ መላእክት ሲረበሹ ንቁም በበህላዌነ ንረክቦ እስከ ንረክቦ ለአምላክነ፣ አምላካችን እስከምናገኘው፣ የፈጠረን እግዚአብሔር እስከምናገኘው ድረስ በያለንበት እንረጋጋ፣ ንቁም ብሎ የሰበከ ቅዱስ ገብርኤል። ይህም በማለቱ እነሆ ወበእንተዝ ደለወ ከመ ይጹር ዜናሃ ለማርያም። ይህም በመናገሩ ድንግል ማርያምን እንዲያበስር፣ ሌሎችንም እንዲያበስር፣ የተቸገሩትንና የተበሳጩትን ብዙ መከራ ያገኛቸውን ሁሉ እንዲረዳ እንዲያግዝ ሆነ ይላል ቅዱስ ገብርኤል። ከዚያም በኋላ ይህን ቃል ይህን ሹመት ካገኘ በኋላ እየሄደ የተቸገሩትን የሚረዳ፣ እነሆ ብስራት የሚፈልጉትን ሁሉ ብስራት የሚያስፈልጋቸውን ሁሉ እያበሰረ የሚኖር መልአክ ሆነ። ወደ ሌላው እስከምንገባ በዛሬው ብቻ የሰራውን ተአምር አይተን ወደ ተቀረው መርሃ ግብር እንሄዳለን። እግዚአብሔር ይህንን ቃል በመናገሩ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ በመናገሩ ፈጥሮ አብሳሪ መልአክ አደረገው። የተቸገሩትን እንዲረዳ አደረገው። ይህን እየሰራ እያለ እነሆ በይሁዳ ንጉሥ ኢዮአቄም በነገሠ በ3ኛው ዓመት በፋርስ ንጉሥ ናቡከደነፆር የሚባል ወደ ኢየሩሳሌም ሄደ። ወደ ኢየሩሳሌም ሄደ። ክርስቲያኖች ተሰብስበው የሚያመልኩበትን ጽላት ንዋየ ቅድሳት ሁሉ ማርኮ የነገሥታቱን የመኳንንቱን ልጆች ሁሉ ባለ አእምሮ የሆኑትን ባለ ጥበብ የሆኑትን እነሆ መርጦ ወደ ፋርስ ባቢሎን ይዞለት እንዲወርድ ኤልፋዝ የሚባል ንዑስ ሰራዊቱን ወታደሩን አዘዘው። ያን ኤልፋዝ የሚባለው የዚያ የናቡከደነፆር ወታደር፣ የዚያ የናቡከደነፆር ታዛዥ እንዳዘዘው ናቡከደነፆር እነሆ ጠቢባን የተባሉትን፣ ባለ አእምሮ የተባሉትን፣ መልከ መልካም የተባሉትን ቅድም ሊቃውንቱ በወረቡ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል እያሉ ቅድም እንደወረቡ አናንያንና አዛርያን ሚሳኤልን ነቢዩ ዳንኤልን ማርኮ ወረደ።
ከሕዝቡ ጋር አብሯቸው ወረደ። እዛው ከወረደ በኋላ ንጉሡ ከሚበላው እየበሉ፣ ንጉሡ ከሚጠጣው እየጠጡ እነሆ የከለዳውያን ጥበብ እንዲማሩ አደረገ። ያን ኤልፋዝ ሜልዳር የሚባለውን የበታችን ተወራጅ ንጉሡ ከሚበላው እየሰጠ፣ ከሚጠጣው እየሰጠ የከለዳውያን ጥበብ እንዲማሩ ብሎ አዘዘ። ያም ሜልዳር የተባለው የኤልፋዝ የበታች ወታደር ለእነ ዳንኤል ለሰለስቱ ደቂቅ ንጉሥ ከሚበላው ንጉሥ ከሚጠጣ ያመጣላቸው ጀመር። ነቢዩ ዳንኤል ባለ አእምሮ ባለ ጥበብ ታላቅ ነቢይ ነበረና፣ ሜልዳር ሆይ፣ አንድ ጊዜ አዳምጠኝ፣ አንድ ጊዜ የምነግርህን ስማኝ አለው። እነሆ የንጉሡ ምግብ ለጣዖት ከተሰዋው፣ ለጣዖት ከቀረበው ነውና የሚመጣው፣ እባክህ እኛ ለጣዖት የተሰዋው ልንበላ ልንጠጣ አንችልም አለ። ስለዚህ ምን ትበላላችሁ? ምን ትጠጣላችሁ አላቸው። አይ፣ እኛ የምንበላው ጥራጥሬና ንጹሕ ውሃ ብቻ ነው። ንጉሥ የሚበላውን ጮማ እየበላን፣ ንጉሥ የሚጠጣውን ወይን ጠጅ እየጠጣን እነሆ እግዚአብሔር ልናገለግል፣ እግዚአብሔር ልናመሰግን አንችልም። እኛ ክርስቲያኖች ነን። አያችሁ ወገኖች፣ መብላት አያረክስም እያላችሁ ዛሬ ወገኖቻችን ምን እንደምትሆኑ እናያቸዋለን። ምን እያደረጋችሁ እንደሆነ ወደ ራሳችሁ ልቦና ተመልከቱ። ጾም እንኳን የማያከብር ክርስቲያን፣ የኅዳር ጾም የካህናት ጾም ነው። የሰኔ ጾም የካህናት ጾም ነው። የምዕመናን ጾም ማንኛው ጾም ነው? ክርስቲያኖች ከእኔ ጋር ናችሁ? የምዕመናን ጾም ነው መቼ ይሆን? አንዳንዱ ጾም ብቻ ነው። ተመልከቱ፣ ከዚህ መማር ትችላላችሁ። አያችሁ፣ ሁሉም አጽዋማት የተሰሩት ለክርስቲያን ሁሉ፣ ካህናት ተብሎ የተለየ ነው። ለአገልግሎት፣ ለመቀደስ፣ እናንተን ለማስተማር ካልሆነ በስተቀር ካህንና ምዕመናን አንድ ነው። እውነት ውሸት? ምን ነው ዝም አላችሁ? አልገባችሁ? ካህንና ምዕመናን ምንድን ናቸው? አንድ አይደሉ? የተለየው በምንድን ነው? በአገልግሎት ብቻ ነው። ስለዚህ ዳንኤል ልንበላ አንችልም፣ ስጋ እየበላን እነሆ ወይን ጠጅ እየጠጣን እግዚአብሔር ልናገለግል አንችልም። እኛ ጿሚዎች ነን፣ እኛ ተሐራሚዎች ነን። በጾም በጸሎት ነው እግዚአብሔርን የምናገለግለው። አይሆንም። ንጉሥ እኔ ከምበላው እየበሉ፣ እኔ ከምጠጣው እየጠጡ እነሆ የከለዳውያን ጥበብ መማር አለባቸዋል ብሎ አዞኛል። ስለዚህ እናንተ ደግሞ ንጉሥ ከሚበላው ካልበላችሁ፣ ንጉሥ ከሚጠጣው ካልጠጣችሁ ደግሞ ትከሳላችሁ፣ ትጠቁራላችሁ። እናንተ ደግሞ ከስታችሁ ጠቁራችሁ ንጉሥ ባየ ጊዜ እነሆ እኔን ከስ ብሎ አንገቴን ዝቅ ብል ባቴን ይቀጣኛል። ገደለው ሜልዳር ሆይ፣ እኔ የምነግርህን ብቻ ስማ። ጥራጥሬ፣ አዎ፣ አያችሁ፣ ለእኔ የተቆላምጠን አይደለም። ጥራጥሬ እየበላን ንጹሕ ውሃ እየጠጣን እነሆ ከሌሎቹ ከባቢሎን ጥበበኞች እኛ ከከሳን፣ እኛ ከጠቆርን፣ ያን ጊዜ እነሆ የፈለግከውን ታደርጋለህ። እባክህ ቀን ስጠን፣ 10 ቀን ያህል ይሄን ጥሬና ውሃ እየሰጠን 10 ቀን ያህል ፈትነን አለው ዳንኤል። እሺ ብሎ ዳንኤል ቃል ተቀበለና ያን ሜልዳር የተባለው የኤልፋዝ የበታች ወታደር ጥራጥሬና ውሃ እየሰጣቸው ሰለስቱ ደቂቅና ዳንኤል እየተመገቡ፣ ከንጉሡ ከሚበላው እየበሉ፣ ንጉሡ ከሚጠጣው እየጠጡ ከሚኖሩ ከባቢሎን ጥበበኞች ይልቅ እነዚያ ዳንኤልና ሰለስቱ ደቂቅ መልካቸው አምሮ ሰውነታቸው ወፍሮ ተገኘ ይላል። ስማቸው ለዘላለም የተመሰገነ ይሁን። ሁላችሁ እግዚአብሔርን አመስግኑ። አያችሁ፣ መብልና መጠጥ እነሆ ሰውን እንደሚያወፍር አያችሁ። እግዚአብሔር አምላካችን በመዋዕለ ስብከቱ ወይንም ደግሞ ገዳመ ቆሮንቶስ ገብቶ እነሆ በሰይጣን በተፈተነ ጊዜ አንተም እርቦሃል፣ እኔም እርቦኛል፣ ይህን ድንጋይ ዳቦ አድርገህ እነሆ እንብላ ባለው ጊዜ አኮ ዘአሐዱ ሰብእ በመብል አላ በቃለ እግዚአብሔር። የሰው ልጅ የሚኖረው በመብል ብቻ አይደለም። እግዚአብሔር የፈጠረውን ፍራፍሬ፣ ጥራጥሬ እነሆ እየበላ በመኖር ብቻ አይደለም፣ በእግዚአብሔር ቃል ነው። የእግዚአብሔር ቃል ይወፍራል ክርስቲያኖች። የእግዚአብሔር ቃል መልክን ያወዛል፣ ሰውነትን ያወፍራል። የእግዚአብሔር ቃል ጮማ ብቻ፣ እህል ብቻ፣ ይህ ፋብሪካ ያወጣው ብቻ እየተመገቡ እነሆ ሰውነት አይሆን ይሆናል። ይሆናል ክርስቲያኖች፣ እግዚአብሔር ካልመገበው የምንበላው የምንጠጣው ጤና ይሆናል? ሰውነት ይሆናል? በዚህ መረዳት ይቻላል። ስለዚህ ሰውነታቸው ወፍራም ሆኖ ታየ። ከዚያም በኋላ እሺ እንግዲያው ይህን ጥራጥሬ እየበላችሁ 3 ዓመት ሲሆናችሁ እነሆ ንጉሥ ይፈልጋችኋልና ትወጣላችሁ ብሎ ነገራቸው። እነሱም ያን ጥራጥሬ እየበሉ 3 ዓመት በባቢሎን ተቀመጡ። 3 ዓመት ከሆናቸው በኋላ ናቡከደነፆር ሕልም አየ። ምን አየ ናቡከደነፆር? ምን አየ? ሕልም አየ። ሕልም እንዴት ነው ህልሙ የሚለው? ናቡከደነፆር በልቶ ጠጥቶ ጠግቦ ተኝቶ በተነሳ ጊዜ በነጠላ ጫማ በሰገነቱ ላይ በንግስና ቤቱ ላይ ሆኖ ሲመላለስ የከተማው ስፋት፣ የሕዝቡን ብዛት፣ የሴት ወይዘሮ የወንዱ መኳንንቱን አይቶ እኔ ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት። ከዚህ በኋላ የሚነግሠው ደካማ ይሁን ወይስ ብርቱ ይሁን ባወቅሁ ነበር ብሎ ተመኘ ነው የሚለው። እግዚአብሔር ደግሞ የተመኙትን መግለጽ ልማዱ ስለሆነ እንደገና ተደግሞ መጣበት። ተደግሞ መጣበትና ራሱ የወርቅ፣ ደረቱ አንገቱ የብር፣ ወገቡ የብረት፣ ጭንቅላቱ የብረት፣ አንድ እግሩና አንድ እግሩ የሸክላና የብረት ምስል ቆሞ አየ። ታላቁ ምስል። ከዚያም በኋላ ሲነቃ ታላቁ ምስል አየና ከላይ እጅ ሳይፈነቅለው ከተራራ ላይ መጥቶ ትልቅ ድንጋይ ያን ያየውን ምስል አድቆት ተመልሶ ተራራ ሲያል ያንን መጥቶ ደግሞ ነፋስ ሲበትነው አየ። ይህን አየና ከዚያም በኋላ ብንን አለ፣ ከእንቅልፉ ነቃ። ይህ ነገር ምን ይሆን ብሎ እንግዲህ ቅድም እንዳልኳችሁ ከሚበላው እያበላ ከሚጠጣው እያጠጣ የሚያኖራቸው መፈክራነ ሕልም ነበር። መፈክራነ ሕልም ማለት ህልም ነው የሚተረጉም፣ ህልም ነው የሚተረጉም ማለት ነው። የባቢሎናውያን ጥበበኞች መጡ። ስለምን ጠርተኸናል ንጉሥ ሆይ፣ ሺህ ዓመት ንገሥ አሉት። አይ እናንተን የፈለግኳችሁ ሕልም አይቼ ሕልሙም ትርጓሜውም ጠፍቶኝ ነው። ስለዚህ ያንን እንድትነግሩኝ ነው አላቸው ይላል። አይ ንጉሥ ሆይ ሺህ ዓመት ንገሥ፣ አንተ ከፈርዖን አታንስ፣ እኛ ደግሞ ከፈርዖን አንበልጥ። ስለዚህ ፈርዖን ሕልሙን ለዮሴፍ ነገረው፣ ዮሴፍም ተረጎመለት። አንተ ንገረንና እንተርጉምልህ አሉት። አይ እኔማ ሕልሙን ትርጓሜውን ጠፋኝ፣ ይልቅ እያወዛገባችሁ ነገ ዛሬ እያላችሁ እነሆ ቀን እያረዘማችሁ ሕልሙን ከነ ትርጓሜ እንዳታጠፉብኝ ንገሩኝ አላቸው። አይ ይህ ንጉሥ አንተ የምትናገረው እነሆ ከሰው ለተለዩ ለቅዱሳን መላእክት ካልሆነ በስተቀር ሥጋ ለለበሰ ሊቻል አይችልም፣ አይሆንም አሉ። እንኪያስ በቅሎ አይደላችሁ አልሰግራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ በሬ አይደላችሁ አልጠምዳችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ምን ታደርጉልኛላችሁ አለና እነሆ ያሮክ የሚባል እነሆ የዚያን የናቡከደነፆርን ቃል የማይተገብሩትን የሚቀጣ አንገታቸውን እየሰየፈ የሚገል ያሮክ የሚባል ሰይፍ ጃግሬ ነበር። በሰይፍ ላይ የሰዎችን አንገት በመቁረጥ ላይ የተሾመ ማለት ነው። እያችሁ ሰዎች እንደዚህ ጨካኞች ናቸው። በሰው ላይ ሰውን እንዲያርዱ የሚያደርጉ ሰዎች ብዙ ናቸው ክርስቲያኖች። እግዚአብሔር አምላካችን ከእንዲህ ያለ እንዲታደገን አምላካችን መልካም ፈቃድ ይሁንልን። ከዚያም በኋላ ያ ያሮክ ወጣ። የንጉሡን ሕልም አልተረጉም ያሉትን አንገታቸውን እንዲቆርጥ አንገታቸውን ቀልቶ እንዲገድላቸው ተላከ። በዚያን ጊዜ ነቢዩ ዳንኤል ያ ያሮክ እነዚያን የባቢሎን ጥበበኞች ለመግደል ይዞ ሲሄድ ዳንኤልና ያሮክ በመንገድ ላይ ተገናኙ። ይህም ያሮክ ሆይ ምነው ወዴት እነዚህ ሰዎች ይዘሃቸው ትሄዳለህ? አለው። አይ ንጉሥ ናቡከደነፆር ሕልም አይቶ ሕልሙ ትርጓሜው ጠፍቶት ተርጉሙልኝ ቢላቸው አልተረጉም ብለው በተርጉም አወኳቸው። ስለዚህ በዚህ ምክንያት ግደላቸው ብሎኝ ልገድላቸው ይዣቸው ልሄድ ነው አለ። ዳንኤል አስተዋይ ስለሆነ ሀብተ ትንቢት የተሰጠው ታላቅ ሀብተ መፈክር ሀብተ ሕልም የተሰጠው ታላቅ ነቢይ ስለሆነ እንዴት እንዲህ ያለ ጽኑ ትእዛዝ ከንጉሥ ናቡከደነፆር ወጣ ብሎ አዘነና ያሮክ ሆይ እባክህ እነዚህን የባቢሎን ጥበበኞች ከምትገላቸው በፊት እነሆ እኔ ሕልሙን ለናቡከደነፆር ተረጉምለታለሁ፣ እኔ እነግረዋለሁ፣ ከምትገላቸው ተዋቸው ማራቸው አለና ሂድ እኔ እንደምተረጉምለት ለንጉሡ ንገረው አለው ይላል ዳንኤል። እሺ ብሎ ለናቡከደነፆር ሄደና ከዛም በኋላ ነገረው። ወዲያውኑ 3 ቀን ያህል ጊዜ እንዲሰጠው ዳንኤል ደግሞ ከንጉሡ ለመነው። ምክንያቱም ብልጣሶር የዳንኤልን ስም ይሉት ነበር ናቡከደነፆር ብልጣሶር ይሉታል። የአናንያን ደግሞ ሚሳቅ፣ አዎ የአናንያ ሲድራቅ፣ የሚሳኤል ሚሳቅ፣ የአሕዛብ ብልጣሶር አይድዖ ሕልሙ ወፍካሬሁ። አንተ ብልጣሶር ሆይ ሕልምህን ከነትርጉሙ የምትነግረኝ አንተ ነህ አለውና ነገረው። ሕልምን የሚተረጉም እግዚአብሔር የገለጸለት ሰው ነው እንጂ ዝም ብሎ ሰው አይተረጉም ብሎ የእግዚአብሔርን ስም ይጠራበታል። ናቡከደነፆር የሚባለው ንጉሥ የእግዚአብሔርን ስም ከዚያ በፊት ሰምቶት አያውቅም ነበር። ወዲያውኑ ሰለስቱ ደቂቅ ላከባቸው። ሰለስቱ ደቂቅ ሆይ፣ ስለዚህ እንደዚህ ያለ ጽኑ ጽኑ ፍርድ ከንጉሥ ወጥቷልና የባቢሎን ጥበበኞች ሲያልቁ ሲታረዱ ይህና እናንተም አይቀርልምና እዘኑ ተክዙ አላቸው ይላል። ለዳንኤል ወዲያውኑ በዕለቱ ያን ሕልሙን የመተርጎም ምስል ተገልጾለታል። ለሰለስቱ ደቂቅ በሦስተኛው ቀን ተገለጸላቸው። ተገልጾልኛልና አሁን ሄጄ ለንጉሡ ትርጓሜውን ልንገረው አላለም። ሕልሙን ተርጉምለት፣ ሕልሙን ልፍታለት አላለም። አያችሁ፣ ስለ ትሕትና ይለዋል። ዳንኤል ስለ ትሕትና 3 ቀን ሰነበተ ይላል። ለሰለስቱ ደቂቅ እስከሚገለጽላቸው ድረስ። ከዛም በኋላ በሦስተኛው ቀን ለሰለስቱ ደቂቅም ተገለጸላቸው። ነቢዩ ዳንኤል በሦስተኛው ቀን ገባና እኔ ተረጉምላለሁ ብሎ ተረጎመለት። ንጉሥ ሆይ ከዕለታት አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በነጠላ ጫማ ሆነህ በሰገነት ላይ ስትመላለስ የከተማውን ስፋት፣ የሕዝቡን ብዛት፣ የሴት ወይዘሮ የወንድ መኳንንቱ ሲወድቁ ሲነሱ፣ አዎ ሲፈቱ ሲታጠቁ አላየህምን? አዎ አሁን አይቻለሁ። በዚያን ጊዜ እነሆ ይህን ዓለም ከገንዘብ ውጪ እንደ ስም አድንቄ ገዛሁት፣ ከእኔ በኋላ የሚነግሠው ደካማ ይሆን ወይንስ ብርቱ ይሆን ብለህ አላልክምን? ብያለሁ። ወዲያውኑ ተርሞ መጥቶብህ ራሱ የወርቅ አንገትና ደረቱ የብር ወገቡ የብረት ጭንና ጭኑ የብረት አንድ እግሩና አንድ እግሩ አንድ እግሩ የሸክላ አንድ እግሩ የብረት የሆነ ምስል ቆሞ እጅ ሳይፈነቅለው ከረጅም ተራራ ድንጋይ መጥቶ ያንን ምስል ሲያደቅ አድቆት እንደገና ተራራ ሲያን ያን ተራራ ያከለውን ነፋስ መጥቶ ሲበትነው አላየህምን? አለው ዳንኤል። እውነት ነው ብልጣሶር፣ እሙን ውእቱ ሕልምየ፣ ሕልሙ እውነት ነው። እስኩ ንግረኒ ወፍካሬሁ፣ እስኪ ደግሞ ትርጓሜውን ንገረኝ ይላል። ትርጓሜው ይህ ነው። ራስህ ወርቅ የተባልክ አንተ ራስህ ነህ። ወርቅ ከንዋያት በላይ ሁሉ እሱ ነው። ወርቅን የሚበልጥ ማዕድናት የለም። ከማዕድናት በላይ ወርቅ ነው። እርሱ ወርቅ የተባልክ አንተ ነህ። አንገትና ደረቱ ደግሞ የብር የተባለ ዳርዮስ ንጉሠ ሜዶን ነው። የብር ማዕረጉ እንደምታውቀው ናቡከደነፆር ሆይ ከወርቅ በታች ነው። አንደኛ ወርቅ ነው፣ ሁለተኛ ብር ነው። ከአንተ ቀጥሎ የሚነግሠው ዳርዮስ ንጉሠ ሜዶን ነው ብሎ ተረጎመለት። ወገቡ ብረት የተባለ ደግሞ እስክንድር ንጉሠ ጽር፣ የጽር ንጉሥ ከዳርዮስ በታች የሚነግሠው እሱ ነው። እንደምታውቀው የብር ማዕረጉ ከወርቅ በታች እንደሆነ ደግሞ የብረት ማዕረጉ ደግሞ ከምን በታች ነው? ከብር በታች ነው። ጭንና ጭኑ የብረት የተባለ ደግሞ ጭንና ጭኑ የብር የተባለ ደግሞ የፋርስ ንጉሥ የባቢሎን ንጉሥ እሱ ነው። ስለዚህ ብሎ ያለውን የብሩን ያን ሸክላና ያን እግሩ የብረት የሆነው ሁሉ ተረጎመለት ጨርሶ። ከዛም በኋላ እነሆ የሲድራቅ የአብደናጎ የአናንያ የአዛርያ የሚሳኤል አምላክ ታላቅ ነው ብሎ እነሆ በባቢሎን ላይ ሾማቸው። ዳንኤልም አለቃ አደረገው ባቢሎን ላይ። ሰለስቱ ደቂቅንም እንደው ሾማቸው፣ አከበራቸው። የናቡከደነፆር ዳንኤልና ሰለስቱ ደቂቅን ሲያከብራቸው አይተው የባቢሎን ሰዎች በምቀኝነት ነገር ይሰሩ ጀመር። ሲያከብራቸው አይተው አያችሁ፣ እግዚአብሔር ከፍ ሲያደርግ ምቀኛ ብዙ ነው። ክርስቲያኖች ከቃሉ ጋር ናቸው። ክርስቲያኖች እየሰማችሁ ነው። አዳምጡ፣ እውነቴን ነው የምላችሁ። የቅዱስ ገብርኤልን ተአምር መስማት ቀላል አይምሰላችሁ። እግዚአብሔር በቅዱሳን ላይ አድሮ፣ እግዚአብሔር በመላእክቱ ላይ አድሮ ምን አይነት ምሕረት እንደሚያደርግልን፣ ምን አይነት ቸርነት እንደሚያደርግልን መስማት ቀላል አይምሰላችሁ። እንደው መጥቶልን ብሎ አጨብጭቡ ሊሄዱ ሳይሆን ዛሬ የገብርኤል በዓል ምንድን ነው ብለው ላልመጡ ሰዎች፣ ያልመጡ ሰዎች ቢጠይቋችሁ መልስ የምትሰጡበት ከዚህ ትምህርት ሰምታችሁ። ከዚያም በኋላ እነዚህ የባቢሎን ጥበበኞች የእኛ ጥበብ ከንቱ ሆነብን፣ ሰለስቱ ደቂቅና ዳንኤል በእኛ ላይ ተሾሙብን፣ አለቃ ሆኖ። አያችሁ፣ ዛሬም እኮ ከሱ በላይ ሲሾም ለእኔ ይሾማል እያለ ስንቱ መሰላችሁ? ነገር የሚሰራው ሸር የሚሰራው ስንቱ መሰላችሁ? እግዚአብሔር አምላካችን ከእንደዛ ያሉ ሸረኞች ይታደገን። ታደገን እግዚአብሔር። ሸር ሰሩ። ምን ሰሩ? ንጉሥ ሆይ እነ ዳንኤልን እነ ሰለስቱ ደቂቅን አክብረሃቸዋል።
ሾመሃቸዋል። እነሱ ግን እኮ አንተን አይወዱም፣ ለአንተ አይታዘዙም፣ ለአንተ አይገዙም ብለው ነገር ሰሩ። እንዴት አይገዙም? ሕልሙን እንኳን እናንተ ሳትተረጉሙልኝ ቀርታችሁ ሕልሜን የተረጎመልኝ እኮ ዳንኤል ነው። እነ ሰለስቱ ደቂቅ እኮ ናቸው ብሎ ነገራቸው። አይ ንጉሥ ሆይ፣ ሕልሙን ቢተረጉሙልህ ለአንተ እኮ አይታዘዙም፣ አይገዙም በፍጹም። በል እስኪ አሁን ያየኸውን እነሆ ምስል የሚመስል ምስል ሰርተህ፣ የወርቅ ምስል ሰርተህ፣ የወርቅ ጣዖት ሰርተህ በዱራ ሜዳ ላይ እነሆ አቁመህ ስገዱ ብትላቸው አይሰግዱልህም ብለው ነገር ሰሩ። አያችሁ፣ ሰው ሲሸነፍ ነው። ሰው ለሰው ለማጣላት እንዲህ ይሮጣል። ከዚያም በኋላ እውነታችሁን አለና ሰው መቼም በከንቱ ውዳሴ የማይጠለፍ የለም። ተጠለፈና በሚያውሉ ጥበበኞች ምክር ተጠለፈና ያ ናቡከደነፆር ምን አደረገ? ቁመቱ 60 ክንድ ስፋቱ 6 ክንድ የሆነ ጣዖት፣ የወርቅ ምስል ጣዖት ሰራ። በዱራ ሜዳ ላይ አቆመና ከዛም በኋላ ሹማምንቱ እነሆ የከበሮ፣ የጽና፣ የማሲንቆ፣ የክራር፣ የልዩ ልዩ ዜማ ሁሉ በሰማችሁ ጊዜ እነሆ ንጉሥ ናቡከደነፆር እነሆ ምስል አቁሞ ዱራ ሜዳ ላይ አቁሟልና ስገዱ፣ ያልሰገዳችሁ እነሆ ሀብታችሁ ንብረታችሁ ይወረሳል፣ ቤታችሁ ይቃጠላል ተባለና አዋጅ ተነገረ። በዚህ ጊዜ የከበሮው፣ የጽናው፣ የዋሽንቱ፣ የማሲንቆ፣ የክራሩ ድምፅ ሲሰማ እነዚያ የባቢሎን አሕዛቦች ናቡከደነፆር ላቆመው ምስል ሲሰግዱ ሰለስቱ ደቂቅና እነሆ ዳንኤል አንሰግድም አሉ። አየህ ንጉሥ ሆይ፣ ሰለስቱ ደቂቅ ወዳጆች ናቸው። ዳንኤልን ወዳጄ ነው ስትል ሕዝቡ ሲሰግድ ሰግደው እንደማሰገድ እያችሁ፣ ሕዝቡ ሲሰግድ፣ ሕዝቡ ለአንተ ምስል ሲሰግድ፣ ሲወድቅ፣ ሲነሳ፣ ሲደፋ፣ እነሱ ግን አንሰግድም እያሉ በአንተ ተሳለቁብህ አሉት። እያችሁ፣ ከዚያም በኋላ ያ ናቡከደነፆር ሰለስቱ ደቂቅን አስጠራቸው። እናንተ ሰለስቱ ደቂቅ ሆይ፣ እነሆ ወድጃችሁ አክብሬያችሁ ዳንኤል አለቃችሁ ትርጉም እኔ ስተረጉምልኝ አክብሬያችሁ ከባቢሎን ላይ ሾሜያችሁ እንዴት እኔ ላቆምኩት ምስል አትሰግዱም አላቸው። ንጉሥ ሆይ፣ አንተ ያቆምከው ምስል እኮ እንጨት ነው፣ ጣዖት ነው፣ ለእሱ አንሰግድም። እኛ ክርስቲያኖች ነን። አንተ ላቆምከው ምስል አንሰግድም። ኦ ንጉሥ አእምር ከመ ንሰጠው ቃለከ፣ እነሆ ቃልህን ተግብረን ቃልህን ሰምተን ላቆምከው ምስል እንደማንሰግድልህ እወቅ አሉት። መኑ ያድኅነክሙ እምእዴየ፣ እነሆ ከእጄ ማን ያድናችኋል? ልገላችሁም በሹመታችሁም ልሽራችሁ ስልጣን አለኝ አላቸው። ምንም አድርግ፣ ፈለግከውን አድርግ፣ እኛ ላቆምከው ምስል ግን አንሰግድም አሉ። ከዚህም በኋላ እሳት አስነድዱ፣ ጉድጓድ ቆፍሩና እሳት አስነድዱ፣ እነሆ እሳቱ ይቀልቀል። በዚያን ጊዜ እነዚህ ሰለስቱ ደቂቅን እና ዳንኤልን እነሆ እጃቸውን አስራችሁ ወደ እሳቱ ጨምሩ ብሎ ንጉሥ አዘዘ። እነዚያ የባቢሎን ጥበበኞች ከዛ በኋላ ሰለስቱ ደቂቅንና ያን የባቢሎን ንጉሥ ናቡከደነፆርን ምን አሏቸው? አጣሏቸው። አያችሁ፣ ወሬኛ እንዴት እንደሚያጣላ ማወቅ ያስፈልጋል። ክርስቲያኖች ቆም ብሎ ማስተዋል ያስፈልጋል። ወሬን ሰምቶ ምቀኛ ያወራውን ወሬ ይዛችሁ ወደ ተግባር እንዳትሄዱ። እየሰማችሁ ነው? አዎ፣ ዛሬ ከትዳራችሁ የሚያፈናቅላችሁ ወዳጅ እንዳይመስላችሁ፣ ጠላት ነው፣ ወሬኛ። ዛሬ ከምትወጂው ጓደኛ፣ ከምትወጂው ጓደኛሽ፣ ከጎረቤት ጎረቤት፣ ከጎረቤት ሀገር ለሀገር የሚያጣላ ማን መስላችሁ? ወሬኛ። ከዛም በኋላ ሰለስቱ ደቂቅንና ናቡከደነፆር እነዚያ የባቢሎን ጥበበኞች አጣሏቸው። የማይሆን ምስል አስቆሙ። ከዛም በኋላ እሳቱ ነደደ፣ ጉድጓዱ ተቆፈረ፣ እሳቱ ነደደ። ይሄ ቁልቋል፣ ቅንጭብ፣ የጧሪ የዶሮ ማር በእነሱ ዛሬ እኛ ጋዝ እንደምንለው ወይም ቤንዚን እንደሚባለው የምናቀጣጥልበት መሳሪያ ዛሬ እኛ ጋዝ ወይም ቤንዚን ይባላል። በእነሱ ደግሞ ቁልቋልና ቅንጭብ የዶሮ ማር ይባላል። ያንን አድርገው ቁመቱ 40 ክንድ ወጣ፣ የእሳቱ ነበልባል 40 ክንድ ሲያሉ ሲወጣ እነዚያ ሰለስቱ ደቂቅን እጃቸውን እግራቸውን አስረው ወደ እሳት ሲጥሏቸው ቅድም ያሏቸውን ቃል ወረደ መልአከ እግዚአብሔር ወዘበጠ ነበልባለ እሳት ወረሰዮ ከመ ነፋስ ቆሬ። አስረው የሰለስቱ ደቂቅን ወደ እሳት ሲጥሏቸው ወደ ጉድጓዱ እምእቶነ እሳት ወአድኀኖሙ ገብርኤል ሊቀ መላእክት። ከእቶነ እሳት ከሚነደው እሳት ነበልባል ሰለስቱ ደቂቅን ያዳናቸው ገብርኤል ነው ብሎ ቅዱስ ያሬድ እንደተናገረ የእግዚአብሔር መልአክ ወረደና ያን 40 ክንድ የሚንበለበለው ወደ ሰማይ እነዚያ ሰለስቱ ደቂቅን ማቃጠል ማንደድ ትቶ እነዚያ የወረወሯቸውን የባቢሎን ሰዎች ነገረ ሰሪዎችን የባቢሎን እሳት በላቸው ይላል። የባቢሎን እሳት በላቸው። ዛሬም እሳት እየበላቸው ያሉ ብዙዎች ናቸው፣ ብዙዎች ናቸው ወገኖች። እና ከእነዚህ መከራ እግዚአብሔር አምላካችን እንዲታደገን አምላካችን መልካም ፈቃዱ ይሁንልን። በማግስቱ ናቡከደነፆር ተመለከተ ወደ እሳቱ። እነዚያ ሰለስቱ ደቂቅን እሳት በልቷቸው ይሆን፣ አቃጥሏቸው ይሆን፣ ሕይወታቸው ጠፍቶ ይሆን፣ ሞተው ይሆን ብሎ ለማየት በወረወረባቸው በእሳቱ አኳያ ብቅ ብሎ ሲመለከቱ እጃቸው ተፈቶ የታሰሩበት እነሆ እያሸበሸቡ ይትባረክ እግዚአብሔር አምላክ አሜን፣ የአባቶቻችን አምላክ የተመሰገነ ይሁን፣ ከፍ ያለ ይሁን እያሉ፣ አዎ፣ ይሰብሑ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ 36 ጊዜ እየመላለሱ ሲያመሰግኑ አያቸው። እንደውም ደግሞ ቅዱስ ገብርኤል በመካከላቸው ሆኖ እየባረከ አብሮ ከእነሱ ጋር ሲያመሰግን አየ። ስማዕንም አሲረነ ሠለስተ ዕደወ ወሌለ ውስተ እቶነ እሳት ወዮምሰ ላይ አርባዕተ ዕደወ ፍቱሓን ይኮኑ እንዘ ይሴብሑ ለእግዚአብሔር አምላኮሙ። እነሆ ዛሬ ደግሞ ትናንትና ሦስት ልጆችን አስረን እጃቸውን እግራቸውን ወደ እሳቱ ጥለን ነበር። ዛሬ ደግሞ ተፈተው ፍቱሐን ሆነው እጃቸውን እግራቸውን ተፈተው ይትባረክ እግዚአብሔር አምላክ አበዊነ እያሉ አምላካቸውን ሲያመሰግኑ አያለሁ። እንዲያውም የአራተኛው መልክ የእግዚአብሔርን ልጅ ይመስላል ብሎ ተናገረ። ቀረብ ብሎ ሲመለከት እነዚያ ሰለስቱ ደቂቅ እጃቸውን እግራቸውን ተፈተው ሲያመሰግኑ፣ ከዚያም በኋላ መልአኩን ልኮ ሰለስተ ደቂቅን ያዳነ እግዚአብሔር ይመስገን ብሎ እንደ ሰለስቱ ደቂቅ ለእግዚአብሔር ምስጋና አቅርቦ እናንተ ሲድራቅ፣ ሚሳቅ፣ አብደናጎ ኑ ውጡ ከእሳት ውስጥ ብሎ ከዚያም በኋላ እነሱ ከወጡ በኋላ እግዚአብሔርን ያመሰግን ሆነ። እግዚአብሔር ግዛቱ ለዘላለም ነው፣ መንግስቱም አያልፍም። እነሆ ግዛቱ ለልጅ ልጅ ነው ብሎ እግዚአብሔርን ያመሰግን ጀመር። ወዲያውኑ አዋጁን በአዋጅ ከእንግዲህ በኋላ እነሆ እኔ ያቆምኩት ምስል አምላክ ነው ብሎ የሚሰግድ እንዳይኖር፣ እኔ ያቆምኩት ምስል አምላክ አይደለም፣ ከንቱ ነው፣ በዕለተ ሰሉስ የተፈጠረ እንጨት ነው። አምላክስ መላእክቱን ልኮ ሰለስቱ ደቂቅን ያዳነ አናንያ፣ ሚሳኤል፣ አዛርያን ያዳነ እሱ አምላክ ብሎ አዋጁን በአዋጅ መለሰና ከእንግዲህ በኋላ ያቆምኩት ምስል አምላክ ነው ብሎ የሚኖር ሰው እንዳይኖር፣ አምላክ ሰለስቱ ደቂቅን ያዳነ ነው ብሎ ለሰለስቱ ደቂቅ ምስጋና የሚያቀርብ ሆነ ይላል። ሰለስቱ ደቂቅም እግዚአብሔርን ሲያመሰግኑ፣ እግዚአብሔርን ሲያወድሱ፣ በእምነታቸው ጸንተው ነው ምግባር ሰርተው ግንቦት 10 ቀን ሲያርፉ እነሆ የባቢሎን ሀገር በሙላ ተረበሸች፣ ተናወጠች። ናቡከደነፆር ዳንኤልን ጠየቀው። ዳንኤል ሆይ ነገር ምንድን ነው ብሎ ሲጠይቀው፣ አይ ዛሬ እኮ እነዚያ ሰለስቱ ደቂቅ አርፈው ነው ዓለም የተናወጠችው ብሎ በነገረው ሰዓት ከዝሆን ጥርስ የተሰራ የወርቅ ሳጥን አሰርቶ ሦስቱ ልጆች ወርቅ ሳጥን እንዲቀበሉ አድርጎ እሱም በሚሞት ሰዓት እነሆ የወርቅ ሳጥን አሰርቶ ከሰለስቱ ደቂቅ እንዳትለዩ የእነሱ በረከት ታላቅ ነው ብሎ ቃል ኪዳን እነሆ ከዳንኤል ተቀብሎ እሱም በሰላም የሚያርፍ ሆነ ይላል። ስሙ ለዘላለሙ የተመሰገነ ይሁን። ሁላችሁ እግዚአብሔርን አመስግኑ። ስለዚህ በዛሬው ዕለት ቅዱስ ገብርኤል ሰለስቱ ደቂቅን በአጭሩ ከምን ያዳነበት ነው? ከእሳት ያዳነበት ነው። ከእሳት ውስጥ ወገኖች ስንተማመን እግዚአብሔር ቅዱስ ገብርኤል ልኮ እንደ ሰለስቱ ደቂቅ እኔና እናንተን ምን ይለናል? ያድነናል፣ ይታደገናል። አያችሁ፣ ይታደገናል። ሰለስቱ ደቂቅን ያዳናቸው ከእሳት ምንድን ነው ካላችሁ፣ ጸሎታቸው፣ እምነታቸው፣ ምግባራቸው። አያችሁ፣ እምነታቸው፣ ጸሎታቸው፣ ሃይማኖታቸው አዳናቸው። ሃይማኖቱን አጥብቆ ምግባር ሲሰራ የሚኖር ሰው ምንም መከራ ቢመጣበት፣ ሐዘን ቢመጣበት ቅዱስ ገብርኤል ከእግዚአብሔር ተልኮ ያድነዋል፣ ይታደገዋል። ቅዱስ ገብርኤል እመቤታችን ያበሰረ፣ ሰለስቱ ደቂቅን ብቻ የታደገ አይደለም። እመቤታችን ያበሰረ ብስራተ እንተ ነገረ ከመ ይከብራ፣ ታኅሳስ 22 ማለት ነው። አብሰራ ገብርኤል ለድንግል ወይቤላ ትወልዲ ወልደ። ቅዱስ ገብርኤል ድንግል ማርያምን ደስ ይበልሽ ወንድ ልጅ ትወልጃለሽ ብሎ ነገራት። ቅድስት ድንግል ማርያም ማብሰር ብቻ ሳይሆን፣ ሰለስቱ ደቂቅን ማዳን ብቻ ሳይሆን፣ እነሆ ኢየሉጣንና ሕፃኑ ቂርቆስን የታደገ ታላቅ መልአክ ነውና በእውነት በዚህ በቡቡት አካባቢ የምትኖሩ ምዕመናን ታድላችኋል። አዎ ታድላችኋል፣ ተባርካችኋል። ቅዱስ ገብርኤል ይርዳችኋል። ደስ ይበላችሁ፣ እልል ብላችሁ አመስግኑ እግዚአብሔርን።
ዲያብሎስን ቅድስት ድንግል ማርያም ሲሳደቡ ቅድስት ድንግል ማርያም አታማልድም ሲሉ፣ የምሕረት መልአክ ታላቁን ቅዱስ ሚካኤልን እነሆ ያማልድም ሲሉ ቅዱስ ገብርኤልን ያማልድም አይሉ ይፈሩታል። መናፍቅ እንኳ የሚፈራው ታላቅ መልአክ ነው። ቀላል መልአክ እንዳይመስላችሁ። መናፍቃን እንኳ የሚፈሩት፣ ሙስሊሞች እንኳ የሚሉ ጅብሪል ነው። ጅብሪል ኧረ ጅብሪል ከባድ ነው። ጅብሪል ማለት ምንድን ነው? ገብርኤል ማለት ነው በእነሱ ቋንቋ። እንዲሁም ጅብሪል ከባድ ነው፣ ይጣላል፣ ይቆጣል የሚሉ። ክርስቶስ አምላካችን እነዚያ ክፉዎች አይሁዶች በሰቀሉት ጊዜ ሰይፉን በቤተ መቅደስ የለቀቀ ታላቅ ነው። የቤተ መቅደስ መጋረጃ ሁለት ነው አይደለ? ማን የሰነጠቀው ይመስላችኋል? ያን ጊዜ ቅዱስ ገብርኤል እኮ ሰነጠቀው። ዛሬም አሁን ኢትዮጵያን የሚጣሉትን ሰላም እንዳትሆን የሚያደርጉትን ሁሉ እግዚአብሔር እንደሚጣላ አያውቁትም፣ እንዴት እንደሚያደርግ አያውቁትም። እና ስለዚህ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የእናታችን የቅድስት ድንግል ማርያም በረከትና ረድኤት በሀገራችን በኢትዮጵያና በሕዝባችን ላይ አድሮና ይሁን። የአምላካችን መልካም ፈቃድ ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ባጭሩ፣ ካጭሩ በረጅሙ፣ ከረጅሙ ባጭሩ የቅዱስ ገብርኤል ታሪክ ይህን ይመስላል። እንደ አይን ጥቅሻ ፈጥኖ ወርዶ ሰለስቱ ደቂቅን እሳት እንዳይነካቸው፣ እሳት እንዳይበላቸው፣ እንኳን ሰውነታቸው ሊበላ። የሰዎች ግን ታሪክ ምን ነበር? የእነዚያ ክፉዎች ታሪክ እነዚያ ሰለስቱ ደቂቅን እሳት አስጨምረው፣ እሳት አቃጥለው እነርሱ ተሾመው እንዲኖሩ ነበር። ነገር ግን የእግዚአብሔር መልካም ፈቃድ አይደለምና ቅዱስ ገብርኤል ልኮ አዳናቸው፣ አወጣቸው። እነሱም እግዚአብሔርን አመሰገኑ። እስከ ዕለተ ሞታቸው እስከ ዕለተ ዕቅፋቸው ድረስ እግዚአብሔርን ሲያመሰግኑ ሲያወድሱ ኖሩ። በሰላም አረፉ። ይህ ለእናንተም እዚህ ቦታ ላይ በቅዱስ ገብርኤል ስም ቤተክርስቲያን ተሰርቷል። አሳምራችሁ ሰርታችኋል። ይህን የመሰለ ቤተክርስቲያን በዚህ አካባቢ በገጠርማ ቦታ ላይ የለም። ነገር ግን እንደሚታወቀው ሕዝብ መጥቶ የሚያከብር ሕዝብ እያያቸው ውስኖች ናቸው፣ ውስኖች ናቸው። ታዲያ በዓሉ ሲከብር መጥቶ የማያከብር ሰው ከመዓቱ እንዴት እግዚአብሔር ይታደገዋል? እንዴት ቅዱስ ገብርኤል ያድነዋል? በታኅሳስ ገብርኤል፣ በግንቦት ገብርኤል፣ እንደዚህ በሐምሌ ገብርኤል ካከበራችሁ መጥቶ የማያከብር ሰው ምን ክርስቲያን ነው? እንደ ቤተ ክርስቲያን አለኝ፣ እንደው እምነት አለኝ፣ እንደው ሃይማኖት አለኝ፣ እንደው ክርስቲያን ነኝ ማለት አያዋጣም። ጠንካራ ሆኖ እንደ ሰለስቱ ደቂቅ እግዚአብሔርን ማመስገን። አባቶቻችን ሊቃውንት ተመልከቱ። ስቡሕ ወውዱስ ዘሠረዐ ኵሎ ዓለመ በአሐቲ ቃል፣ ዓለምን በአንዲት ቃል የመሰረተ ያጸና እግዚአብሔር ይመስገን እያሉ ዋዜማውን ቆመው ሌሊቱን ሲያመሰግኑ፣ ምዕመናን ደግሞ ጠዋት መጥቶ ነጭ ለብሶ ሲያከብር ነው ሀገር የምትቀደሰው፣ ሰላም የሚመጣው። ወንድሞቻችን እርስ በርሳቸው ከመገዳደል ሰላም የሚኮነው ምንድን ነው? መጥቶ እኛ ስንጸልይ። ወንድሞቻችን እኮ የሚያጣላን ወሬኛ ነው። ሌላ ምንም የለም። ዘር የለ፣ ጎሳ የለ። አንድ የአዳምና የሔዋን ዘር ነው ሁሉ። አመነም አላመነም በክልል በቋንቋ የሚከፋፍል ማነው? ወሬኛ ነው። ሰለስቱ ደቂቅን እንደዚህ በእሳት ውስጥ ያጣ ወሬኛ እንደሆነ ሁሉ እርስ በርሳቸው ወንድሞቻችን መከታ የሆኑ ወንድም ናቸው፣ አለኝታ የሆኑ፣ የውጭ ጠላት ሲመጣ አዎ አንድ ሆነው የመከቱ ወንድሞቻችን እርስ በርሳቸው እንዲህ እንዲባሉ የሚያደርግ ወሬኛ ነውና እግዚአብሔር አምላካችን የሚያሉት ሰዎች ሀገር የሚያተራምሱ እርስ በርስ የሚያጣሉትን ልቦና የሚሰጣቸው የአምላካችን መልካም ፈቃድ ይሁንልን። ስለነበረን ጊዜ የአምላካችን መድኃኒታችን ኢየሱስ ክርስቶስ ለዘላለም የተመሰገነ ይሁንልን። ከዚህ በመቀጠል አስራት በኩራት ያላችሁ ሰለስቱ ደቂቅን ያዳንክ መልአክ እኛንም ታደገን፣ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝባችን ፍቅር አንድነት ስጥልን ብላችሁ አምና በዚህ ጊዜ ተስላችሁ ከሆነ ጸሎታችሁን አባቶቻችን በቅዱስ ሚካኤልና በእመቤታችን ፊት ይቀበሏችሁ፣ ጸሎት ያደርጉላችኋል። የያዛችሁ ካላችሁ ማለት ነው። ወደፊት ደግሞ ሰላም ሀገራችን ሰላም አድርግ፣ ለሕዝባችን ፍቅር አንድነት ስጥ። ዛሬ እንዲህ ቆሜ እንዳከበርኩ ለላሞትም ቆሜ እንዳከብር እልል እንድል አስራት በኩራቴን እንድሰጠኝ አድርግ እያላችሁ መስጠት ትችላላችሁ። እንግዲህ ወንድማችን ጠዋት እኔም ከላይ ስመጣ ባጃጁን እንግዲህ መሰጠት ነው የምንበቃቸው። እሱም እንግዲህ 2000 ቁጥር ማለት ነው። የእነሱ የሰጡት እያሉ እናንተ ለመቁጠር ደከማችሁ እንዴ? ሁላችሁ ቁጭ ያላችሁ ብድግ በሉ፣ ቁጭ በሉ፣ ቁጭ ያላችሁ ብድግ በሉ፣ ብድግ በሉ። ዘማሪያንም ብድግ በሉ። 2000 ብር እሱም ከወንድሙ ከጓደኛው እንዴት አነሳለሁ በማለት 2000 ብር ሰጥቶልናል። እልል እያላችሁ አመስግኑ። አመስግኑ እግዚአብሔርን። እናታችንም እንግዲህ የዕድሜ ባለጠጋ ናቸው፣ አንጋፋ እናታችን ናቸው። እንዲሁ ቅዱስ ገብርኤል እየተማጸኑ የዕድሜ ባለጠጋ ሆነው ቅዱስ ገብርኤል ልጆቼን ጠብቅልኝ፣ ወንድሞቼን እህቶቼን፣ አገሪቷን ኢትዮጵያን ሰላም አድርግልን ብንለው ሰጥተዋል። ስንት ብር እንደሆነ አላውቅም። ቅዱስ ገብርኤል ታደግልን። ስጦታ የእኛ ስጦታ ትንሽ ነው፣ እግዚአብሔር ስጦታ ደግሞ ረጅም ነውና በሰፊው መዳፉ ለሁላችን እግዚአብሔር አምላክ ያድልልን ነው። እዛ ጋር ቆማቸው ማሞቱ ካላችሁ ጥላ ዞሩላቸው። አንድ ወንድማችን እንግዲህ ለቅዱስ ገብርኤል ስለቱን ነግሮ ቅዱስ ገብርኤል ስለቱን ሰምቶት ለቅዱስ ገብርኤል ክብር መገለጫ አንድ ጉባ ሰላም አመስግኑ። አሁንም ደግሞ ጥላው ብቻ አይበቃም፣ 200 ብር ጨምሮበታል ወንድማችን። አመስግኑ እግዚአብሔር።
ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ ያለንበት ሰብስቦ ሰባስቦ ለዚህ ያደረሰን ለሰጠን።
የሰጠን ማነው? እግዚአብሔር ነው። እግዚአብሔር የሰጠንን ደግሞ እቤት ያለው እንዲባረክልን፣ እንድንበላው፣ እኛ እንድንጠቀምበት፣ ወጪ እንዳይሆንበት። ከዚያም በኋላ እኛ 5 ሳንቲም 10 ሳንቲም አስራት በኩራት አለ። አስራት በኩራት አለ። በኩራት ማለት የመጀመሪያውን ሰው ሲቀጠር ለምሳሌ 1,000 ብር ሊቀጠር ይችላል። ያን 1,000 ብር ይሰጣል። የበኩር የመጀመሪያው ገንዘብ ብቻ አይደለም፣ እንስሳቱ ብቻ አይደለም፣ ሰው ሁሉም ይሰጣል። በብሉይ ኪዳን የበኩር አገልጋይ እንዲሁም ካህን ቢሆን ይሰጣል። ዛሬ ግን የሚሰጥ የለም። ልጅን ቤተ ክህነት የሚያስተምር የለም። እነዚህ ወንድሞቻችን እኮ ቢማሩ ነው እኮ ዛሬ ሲያገለግሉት ነው ቅዱሳን መላእክት ሲያሸበሽቡ ያደሩት። እውነቱን እንምላቸው በሚያምር አንደበታቸው፣ በሚያምር ልሳናቸው። ስለዚህ ልጆችን ማስተማር፣ ልጅም ራሱ ማስተማር ገንዘብ እንደመስጠት ይቆጠራል። አስራት ደግሞ ከ10 አንድ ማለት ነው። 1 ብር ካለ 90 ሳንቲም የራሳችን ሲሆን 1 ብር የማን ነው? የእግዚአብሔር። 10 ብር ካለ 1 ብር የእግዚአብሔር። 20 ብር ካለ 2 ብር የእግዚአብሔር ነው። 18 ብር የኛ። 100 ብር ካለ 10 የእግዚአብሔር ነው። 90 ብር የኛ። 1000 ብር ካለ 100 የእግዚአብሔር ነው። 100 100 የኛ። 100,000 ብር ካለ 10,000 ብር የእግዚአብሔር ነው። 90,000 ብር የማን ነው? የእኔና የእናንተ ነው። አስራት በኩራት እንዲህ። ስለዚህ አሁን አንዳንዶች ሰው አስራት በኩራት ካላችሁ፣ ስለት ካላችሁ፣ ስለት ደግሞ ማለት ነው። ስለት ደግሞ ቅዱስ ገብርኤል ይሁን፣ እናታችን ቅድስት ድንግል ማርያም እግዚአብሔርም ሥላሴም ብቻ ለማንም በምታምኑት ጣዖት እግዚአብሔር ሆይ በመላእክት በቅዱስ ገብርኤል አድረህ ስራህን ስራልን፣ ታማክሩ ከሆነ ታምኛለህ ከሞተ ሕመም አድነን ብላችሁ ስትሳሉ ጧፍ ሊሆን ይችላል፣ ጥላም ሊሆን ይችላል፣ የተጣለ ጥላ አለ። ያ ነው ስለት የሚባለው። 1 ብር ልቆም ትችላለች። አንዳንድ ምን ይላል? አሉ ትልቅ በመሳል እግዚአብሔር ይሰማ ይመስለው አይደለም። በትንሹ ነገር ተሳሉ፣ በትንሹ ነገር እግዚአብሔር ይሰማል። የማይሰማ እንዳይመስላችሁ። ግን የሚለው የእናንተን ልቦና እያየ ነው። ስንታመም እንሳላለን፣ ሲሻለን ደግሞ እንጠፋለን። በቃ እንኮበልላለን። የማን እግዚአብሔር የማን ገብርኤል እንላለን። እግዚአብሔር ደግሞ በመያዘው ጥርቅም ሲያደርገው አምላክ ሆይ እንላለን። እና ያ ነው ስለት የሚባለው። የተሳላችሁት ማስቀረት አይቻልም። መጀመሪያው ነው አለመሳል፣ ከተሳለ በኋላ ደግሞ ስለት አይቀርም። እና ይሄ ነውና እንግዲህ ያደረጋችሁ አስራት በኩራታችሁን እያወጣችሁ ቤተክርስቲያናችሁን እንድታወጡ የጎደለ ነገር እንድትሞሉ አደራ እንላለን። ስለነበረን ጊዜ እግዚአብሔር አምላካችን ለዘላለም የተመሰገነ ይሁንልን። ያስገባችሁ ብር ስንት ብር እንደሆነ